የ70 ዓመቷ አዛውንት ከተከራዩት ግቢ አከራይ ጋር ተጠግታ የምትኖረው የ38 ዓመቷ እናት ከ16 ዓመቱ ታዳጊ ልጇ ጋር በአከራያቸው ቤት እንዳሉ የውጭ በራቸውን ከፍቶ የሽብር ቡድኑ ታጣቂ ቤታቸው ገባ።
ህዳር 13 ነው የተከሰተው ችግሩ ማለት ነው። ያው ታናስበው ነው 12 ሰዓት የገባው። ምን ቢዋሩት ቢዋሩት አያልቅም። ግን ያው ልጁና ሶስታችን ነበር፣ እሱን እዛ ዘጋበት።
በማምሻ ዕድሜያቸው የእናትነት ክብራቸውን የሚያሳንስ እጅግ ጭካኔ የተሞላበት ድርጊት በህወሓት አሸባሪ ቡድን ተፈጸመባቸው።
ያው ገባ፣ ያው እሷንም ደፈረ፣ እኔንም ያው አንገላታኝ ብለም ነው እምቢ አለኝ። ያው አንገላታኝ በቃ ያው ነው እንግዲህ ተንገላታው ያው አለሁ በህይወት ማለት ነው። ያው ማንም ባልጥናናም ያው አለሁ።
የሆነ ፎቅ ቤት ሆቴል ቤርጎ አስገቡኝና ለሁለት ሆኖ ደፈሩ። በቃ አንደኛው ሲወጣ እኔ ሌላ ሴት አለች መሰለኝ፣ ከእሷ ጋር ይገቡና ደግሞ እኔ ጋር ይመጣሉ። ያንኛው እሷ ጋር ከገባ ያንኛው ደግሞ እኔ ጋር ይመጣል። እኔ ጋር የገባው ደግሞ እሷ ጋር ይሄዳል። እንደዚያ እያሉ ነው። አይ እህት አላችሁ ወይ ስላቸው አያገባሽም ዝም በይ መግደልም እንችላለን አሉ።
የሚወዱትን ማጣት እዚህም እዚያም ይሰማል። ገሚሱ ቤቱ ፈርሶበታል።
በራቸውን ክፍት አድርጉ፣ በራቸውን አትዝጉ በሚሉ ሰዓት እንደው መጣ ብለንም ሄደናል። እና ያው እየመጡ አንተ ምንድነው ስራህ? ፖሊስ ነበርኩ አሁን ጡረታ፣ እሺ ቁጭ በል እያሉ እያደለሉ እየደለሉ እየደለሉ ነው አቆይተው በኋላ የገደሉት። መውደቁን አልሰማሁም። ጎረቤት ሌላ ችግር ሲፈጠር ወጣሁ። ስንት ቀን እዚህ አስከሬን ሲተኛ እኔ አልሰማሁም። በቃ ተለያይተናል። መሞቱንም አልሰማሁም። ተለያይተናል። በምን እንገናኝ? ኔትወርክ የለ፣ ማግኘት አልቻልኩም። በኋላ ተለቀቀ ሲባል ነው የመጣሁት እኔ። ከዚህ በኋላ እኔ ሰው ጠፍቶኛል ብዬ ከጓደኞቼ ተለይቼ ነው ወደዚህ ጉዞ ስጀምር ተለቋል አሉኝ። በቃ እንግዲህ አስከሬን ነው የሚጠብቀኝ እያልኩ መጣ ዝም ብዬ፣ ምክንያቱም የኔ ነገር አይሆንለትም። ታስሮም ቢሆን ያለሁበትን ይፈልግ ነበር በህይወት ቢኖር ብዬ ስመጣ እዚህ ያው የእኛ ጦር ሲገባ ነው አስከሬኑም የተነሳው። አንጀቱን አስሮ ለኖረው እረፍት ሳያገኝ ወደ አፈር ሄደው። ምንም እኔ ምን አደርጋቸው? በየትኛው አቅሜ ልረዳቸው? ምን ላደርጋቸው? ለእኔም የምመነንበት ባገኘው እንኳን እነሱን ላስታውስበት። ሞት አንድ ላይ ይገኝ፣ አንድ ቀን አይሞት። ምን አግኝቼ ልበረታ? እሱ አይደለም እሱማ አንዱን ይዞታል፣ እኔ ነኝ የሞትኩት።
በላይ ምን ሆናለሁ? ተመጣ በላይ ውርጅብኙ ተወረደብኝ በላይ እኔ በመሞቼ ምንም።
ከረም እንደዋወል ነበረ። እስከ ዓርብ ዕለት ጠዋት ድረስ ደውላልኛለች እና እኛ ደህና ነን፣ ሲተኮስ ጎንበስ እያልን እያሳለፍነው ነው፣ ቤት ውስጥ ነኝ፣ ውሃ በከተማው ስላለ ከሸዋፈራ ውሃ እየቀዳሁ ነው እና ምንም ችግር የለም አይዟችሁ፣ እናንተ ብቻ ራሳችሁን ጠብቁ፣ ልጆቹን አደራ አለችኝ። በስተ መጨረሻው ዓርብ ማለት ነው። እና የመጨረሻ ቃሏን የሰማሁት ዓርብ ነው።
በ21 10:30 ነው። በጣም ከፍተኛ ውጊያ ሲነሳ እኔ ደጅ ነበርኩ። በጎቹን አምጣ አስገባ ብላኝ አስገባሁ እና ተቀበለችኝ፣ አስገባች። እኔ በዚህ ገብቼ ይህ ጋ ቁጭ ብዬ በዚህ ገባ። ከዚያ በኋላ ወደ ውጭም አልወጣሁም፣ ምንም አላልኩም። ሲያባራ ወጣሁ። ሲያባራ ሲወጣ ወጥቼ ስፈልጋት ምናልባት እኔ በህይወት አለች የሚል ነው እንጂ እንደዚህ ያለውን ይገጥመኛል ብዬ ምን አስቤ ነው። እየኩሽናም እየምንም ስፈልግ ጠፋችብኝ። በኋላ ከውጭ እዚያ ጭብጥ ብላ አገኘኋት። በቃ ተመታለች። ያው በወቅቱ በትንሹ በህይወቷ ደርሼባታለሁ። ምንስ ሆስፒታል ሴት አለ የሚያዋስደንስ ማን ነው? እንኳን ሆስፒታል እዚህ ቤት ለማግባት በግድ በስንት ጣጣ ነው። አንድ ልጅ ብቻ ነች ያለችው። እሷ ነች የረዳችኝ። ላያው ለዚች ለአጥሟ እሱ ግዱ ግዱ ያስረሳል። እኔስ ምን ያህል ቆይ እንግዲህ ወዲህ።
ወይም ደግሞ ኔትወርክ ቢኖር በሰዓቱ መጥቼ እናቴን አፈር ማልበስ እችል ነበር። የወላድ መሀን ሆና ነው እናቴ በአራት ሰው ነው የተቀበረችው በክብር። ስለዚህ ምንም ማለት አልችልም።
ሌላው የአብራኩን ክፋይ በውድቅት ሌሊት ከእቅፉ ነጥቀውታልና ሐዘኑ መሪር ነው።
ያው ለሮብ አጥቢያ ማስከኞ ማታ እንደተኛን ነው። እዚቹ እንደተኛን ነው አሉ ሁሉም አሉ ልጆቼም፣ እሱም አባቷ ነው። አብረን ነው እዚቹ እንደተኛን መካከል ሌሊት ነው እንቅልፍ እንደያዘ የተኛችበት ነው። ሰባተኛ ክፍል ነች ያለ ደብተሯም ይኸው እና 17 አመቷ ነው። በቀን ስራ ሰው ቤት እየሰራሁ፣ ሰው ቤት እየጋገርኩ፣ ሰው ቤት አሻሮ እየፈጨሁ፣ እየቆላሁ፣ ጠላ እየጠመቅኩ ነው ልጄ። ይሄ ነው እኔ መተዳደሪያ። ተች ተሁለት አመት ወዲህ ትረዳኝ ነበር። ሰው ቤትም ስንሰራ አብረን፣ የትም ስንሄድ አብረን፣ ጠበልም ስነክረኝ አብረን፣ ኩሽናም ስሰራ እኔም ያው ስሰራም አብረን ተለያይተን ማና ነበር። ይኸው ድረስ ነው አለ ለየና ወሰደብኝ።
እዚህ ቤት ደግሞ የገባው ሐዘን ከሁሉም ይከፋል። በአንድ ቀን አምስት የቤተሰብ አባላት በግፍ እጅግ አረመኔያዊነት በተሞላበት ጭካኔ ተገድለዋል።
አደጋ የተፈጠረ የነበረው ከኛ ቤት በታች ነው እየተኮሰባቸው የነበረው። የኛ አባት ደግሞ ቤተክርስቲያን ይጠብቃል፣ መሳሪያ ይዟል በዛን time። ከዛ መሳሪያውን ሲያዩ እሱን መቱት። ወንድሞቼም ከዛ እንትን አሉ ገቡ፣ እነሱንም ገደሏቸው። ትንንሾቹ ወንድሞቼ ራሱ ምንም ሳያውቁ መልካቸው ተመሳሳይ ነው ወንድሞቼ ማለት ነው። በተመሳሳይ እናንተ የአብይ እንትን ናችሁ ምናምን ብለው ህፃኖቹንም እነኛንም እኛ ቤት የነበሩትን ሰዎች እስከ መሞት ደረጃ ደርሳቸው እነኛ ናቸው። ወንድሞቼ ሁለት ታናናሽ ወንድሞቼ፣ ታላላቅ ሁለት ወንድሞቼ፣ አባቴ high school ነበሩ። አንደኛው 12፣ አንደኛው 9።
ስንት ዓመታቸው ነው?
17፣ 20 ቢሆን በቃ። አባቴንና አንደኛው ወንድሜን የገደሏቸው በቤት። እነኛን አስረው እያሰቃዩ ወስደው ነው የገደሏቸው ታናናሾቼንና ወንድሜ።
እነኚህ ከብዙዎች ጥቂቶቹ ናቸው። ብዙ ንጹሐን ደማቸው ፈሷል። በጅምላ ተገድለው በጅምላ ተቀብረዋል። ልጆች ያለ አሳዳጊ፣ አዛውንቶች ያለ ጧሪና ቀባሪ የቀሩት በርካታ ናቸው።
ህፃን ልጅ የ18 ዓመት የ10 ዓመት ልጅ አይነ በሽተኛ አይነ ስውር መሄድ ማችል ተመርታ የምትወጣውን እቤት ውስጥ መንቀሳቀስ የማይችሉ በረሃዛ ይሄ እግራቸው የሆኑ ሰዎችን እቤት እየገቡ እነኛን ሰዎች ያረዷቸው። እመጫት ወልዳ ቤት የተኛችውን እያጠባች መሸሽ የማችል ማለት ነው። ገና 15 ቀን ምናምን የሚሆናትን እዛ ውስጥ እየገቡ እነኝህን ግርዶሽ እየገለጡ ገደሏቸው። እና ይሄ የምታዩት ጠቅላላ ይሄ ሽክም ይሄ ጠቅላላ ቀብር ነው። ይሄ እዚህ ጋር 51 ወንድ እዚህ ቦታ ላይ የተቀበረው ጅምላ ቀብር ነው። ይሄ ተዚህ ጀምሮ ይሄ ጅምላ ቀብር ይሄ የቆመበት እንትኑ ጠቅላላ ይሄ ጅምላ ቀብር ነው የተቀበረው። እዚህ ጋር 9 ወንድ ነው የገባው። እዚህ ጋር አሁንም ቀብር ያው ይታያችኋል። አሁንም በጥይት የተመታች ሴት አንጀቷን ይሄን ነፍሰ ጡር ነኝ፣ ነፍሰ ጡር ነኝ ይቺ የምትመጣ ሴት ነፍሰ ጡሯን ሆዷን መተዋት። ይኸው አፍሶ የሚባል ሕክምና በሸህም ወስደን አፍሶ የሚባል ሕክምና ወስደን ነበር። ያው ይኸው አሁን ሞታ እየመጣች ነው። ነፍሰ ጡሯን ነው የመቷት። እንግዲህ ለመኮነን ብቻ ሳይሆን ትክክለኛ መረጃ ነው የምነግራችሁ። ይሄ የምታዋት ሴት ነፍሰ ጡሯን ነው እንደዚህ ያደረጓት። የጦርነት ደረጃው በተኩስ ላይ ያለን ሰው ብቻ ቢሆን ቢያንስ 30 ሰው 40 ሰው አይሆንም በጦርነት የሞተው። ንጹሐኑን ዜጋ መራመድ የማይችለውን መሳሪያ በእጁ ይዞ የማያውቀውን እንደዚህ እንደ ሽማግሌ ይሄን ደካማው እንደዚህ አይነቱን እቤት ገብተው ያረዱት። እኛ ህወሓት ያደረሰብን አደጋ ከባድ ነው።
የጅምላ ጭፍጨፋው በጣም አሳዝኖናል። ሴት ልጅ ህፃን ልጅ በግንባሩ የተመታ ይቻለሁ እኔ ባይኔ። አልጋ ላይ ታሞ የነበረ አርሶ አደር ወንድና ሴት እንዴት ይደረዳል? መዋጋት እኮ የወንድ ነው ሁልጊዜ። እና በዚህ ልክ ህወሓት በጣም በጣም የሚዘገንን ለወሬ የማይመች የጅምላ ቅብርና ጅምላ ጭፍጨፋ አካሂዶብን ሄዷል።
ወዲህ ደግሞ ከልጅነት እስከ እውቀት ያፈሩት ጥሪት በክፋት እጆች ወደ አመድነት ተቀይረዋል።
ተንግድ ባንክ 1 ሚሊዮን ብር ተበደርኩ ለይችን ለመስሪያ ማለት ነው። ተበድሬ ያው እየጨመርን እሷን በርበሬ ትሰራለች፣ ትነግዳለች ገበያ ላይ በሳምንት 2 ቀን ማለት ነው፣ ሐሙስና ሰኞ። ከዚያችን እየሰራን ይችን ቤት ጀመርን። እየሰራን እየሰራን ሰራናት ተባንክም ከኛም ምንም ብለን እዚያ መጨረሻ ላይ 3 አመት ወይ 4 አመት ነው የተቀመጥንበት። ገና ወራቱንም አልጠገብነው። ያው እንደዚህ አይነት የእርኩስ መንፈስ የሆነ ጁንታ መጣ። በፊት በሊቀመንበርነት አገለግል ነበረ ከዛሬ 6 አመት በፊት። ግን በ6 አመቴ ሊቀመንበር ነው ብለው ጠቁሞ ቤቴ እንደዚህ ያስደረጉብኝ። በ6 አመቴ ወጣሁ። በቃ አንተ ተውለቀቋቸው አስፈረሱብኝ። በቃ ምንም በማላቀው ሁኔታ ማለት ነው። የአምስት ቤተሰብ አስተዳዳሪ ነኝ። ባለቤት ያለች በቃ አሁን በአሁኑ ሰዓት መስራት አይቻልም። የምታወት ነው መጠገን ራሱ አስቸጋሪ ነው። ቤቱን ወይ ጭራሽ ቢፈርስ ይሻላል። አሁን ከሁለት አጉል
ዓመታትን በልፋታቸው ያገኙትንም ከእጃቸው ተበትኖባቸዋል።
ገበሬ ያገኘውን ባንክ ይቆጥባል። ትንሽ የሚሰራልኝ ሲሆን አናጺ በመያዝ አናጺ በገመተው ሰራሁት። በየአመቱ አጠራቅሜ ባንክ አንድ 5 አመት ይሆነዋል። ቅርብ ጊዜ ነው የሰራሁት። አቅሜ ይሄ ነው። ልጅ እንደሆንኩ ነው የሰራሁት፣ ጉልበቴ እንዳለ። አሁን ይሄን ለመስራት እኔ አቅም የለኝም። እንዴት አድርጌ አቆመዋለሁ? እንዴትስ አድርጌ አንደኛ የአቅም ጉዳይ አለ፣ ሁለተኛ ገንዘቡስ አሁኑ እዚህ እንዴት አድርጌ ያገኘዋለሁ?
በዘበን ነው የሰራሁት ያጠራቀምኩ ባንክ እየቆጠብኩ። ዛሬ አቅሜ የማነሰ ኢኮኖሚውም ይሄን ያህል ነው እጥረቱ።
አዲስ ቤት ነው፣ ገና መጀመሩ ነው። አንድ ዓመትም አልሞላውም እዚህ ቤት ስንገባ ህንፃውን ሰርተን ማለት ነው። እንግዲህ በገባም እንግዲህ በዓመት ባለሞላ ጊዜ ውስጥ ነው እንዴት የንብረት ዝርፊያና ውድመት የደረሰብን። ሙሉ ለሙሉ የማውደም ስራ የተሰራብን፣ እቃዎችን ሰብስቦ እንዳለ ሙሉ ጨርቅ የወሰዱት እቃውን ብዙ ነገር ነው ያሳጣል። ይህን መልሶ ለማቋቋም በራሱ በጣም ጊዜ ይፈልጋል፣ ሰፊ ጊዜ ይፈልጋል። እንደገና ተጨማሪ በጀት ያስፈልጋል። እንግዲህ
ይህ ሆቴል የኮምቦልቻ ከተማን ለማስተዋወቅ በግል ኢንቨስትመንት የተገነባ ነው። ስራ ከጀመረ ገና ወራቶች ናቸው የተቆጠሩት። በአሸባሪው የህወሓት ኃይል ህንፃው ብቻ ሲቀር ያልተዘረፈ ነገር የለም።
ሆቴሉን የዛ ጊዜ እንትኑም ዶላሩም አነስተኛ ነው። በዛን ጊዜ 180 ሚሊዮን የወሰደው። አሁን ይሄ ሆቴል ከጥር ላይ ነው የዛሬ በ2013 ስራ የጀመረው፣ ገና 8 ወር አካባቢ ነው። አልጋ 72 አልጋ አለው። 72ቱ አልጋ ፍራሹም አልጋውም ስልኩም ተበጣጥሷል። የሌሎች ለሆቴሉ ያስፈልጋሉ የተባሉ እንደ ካዝና እንደ ምናምን ያሉ ነገሮች ሆቴሉ ጋር ተሰብረዋል። ከካፒታል እቃ ምንም ይሄ ተረፈ የምንለው ነገር አይደለም፣ የሚታይ ነው። Kitchen ቤት ነው። እዚህ ጋር እኛ በከፍተኛ ሁኔታ በጥንቃቄ በጽዳት ይዘን ስንጠቀምበት የነበረ የምግብ ማብሰያ ቦታ ነው። ነገር ግን እነሱ ይሄው እንደዚህ በሽታ በጣም መጥፎ ለሰው ልጅ እዚህ ውስጥ መግባት አይችልም። በከፍተኛ ሁኔታ በጣም የጠነባ ሽታ አለው። የበሉትንም ተጸዳድተውበታል። እዚሁ እየበሉ እዚሁ ይጸዳዱ ነበር። እዚህ ጋር እንደምታዩት እነሱ የተጸዳዱበት አለ። የበሉትን ነገር መልሰው ማጽዳት አይችሉም። የበሉበትን እቃ አያጥቡ። እንዲህ ተዝረክርኮ ሽታው በቃ መግባት አይቻልም። የግድ ሆኖ ነው አሁን የገባ ነው እዚህ። እኔ ባንኩም ካገዘኝ መንግስትም ካገዘኝ በአጭር ጊዜ ውስጥ ወደ ስራ አስገባዋለሁ። ይሄ እንዲኮነ ብዬ የሚጸጽተኝ ነገር የለም። ደሙን ያፈሰሳለ፣ ህይወቱን ያጣል። ለማን? ለእኛ ሲል እሱ ጥንካሬ ይሰጠኛል። ይሄ ነገ ተሰርቶ የሚተካ ነገር ነው።
አሸባሪው የህወሓት ኃይል ሰሜን ሸዋንና ደቡብ ወሎ ዞንን ሲወር የህዝብ መገልገያ ተቋማትን ዘርፏል፣ ንብረትን አውድሟል።
የከተማ አስተዳደር የቀወት ወረዳ የአጎራባች ወረዳው የኛም የያዘ ነው። በዛ ያሉ የመንግስት ቢሮዎች ሙሉ በሙሉ የሚባል ደረጃ ተዘርፈዋል። እንደዚሁም ሙሉ በሙሉ ኮምፒውተሮች እንዲያውም በባለሙያ እየተመራ ነው የሚመስለው። ለምሳሌ ኮምፒውተሮች one hard disk ኣቸውን ከወሰዱ በኋላ ሌሎችም ገነጣጥሎ መጣል፣ ቢሮዎችን እንደምታዋቸው ሁሉም መስተዋታቸው ሰብሮ በራቸው ተገንጥሎ ሙሉ ሰነዶችን ያጠፏቸው። አማራን እንደ አማራ የማጥፋት አይነት ሴራ የሚመስል ስራዎች የማክሰር፣ በኢኮኖሚ የበታች ማድረግ፣ በፖለቲካው የበታች የማድረግ አይነት ሴራ ኢኮኖሚያዊ ቀውስ እንዲደርስበት የማድረግ ስራዎች የተሰሩት ሙሉ በሙሉ ማለት ነው።
የጤና ተቋማትን ኢላማ አድርጎ ሲንቀሳቀስ የነበረው አሸባሪ ቡድኑ በየደረሰበት የጤና ተቋማትን ዘርፏል። መዝረፍ ያልቻለውን ደግሞ አገልግሎት እንዳይሰጥ አድርጎ አበላሽቷል፣ አውድሟል።
ሆስፒታላችን ከዚህ በሚሰጠው አገልግሎት በአካባቢው ላይ ያሉ የአፋር ወረዳ፣ ኦሮሚያ ልዩ ዞን ወረዳዎች፣ ኤፍራታና ግድም ወረዳ፣ የቆት ወረዳና የሸዋሮቢት ወረዳ ህዝቦችን በአጠቃላይ አገልግሎት ይሰጣል። በቀን እስከ 500 600 ድረስ ህብረተሰቦችን ነው የሚያገለግለው ማለት ነው። ወደዚህ ሸዋሮቢት ከተማ ላይ ሲገባ የነበረውን ንብረት ሙሉ ለሙሉ አጥፍቶት ነው የሄደው ማለት ነው። መጫን የሚችላቸውን የሕክምና መሳሪያዎች በሙሉ ጭኗቸዋል። መድኃኒቶችንም ጭኗል። ማሽኖችን ተመለከተ ደግሞ እየፈታ መሄድ የማይችሉትን ማሽኖች ገመዳቸውን በመበጠስ ኤሌክትሪክ መስመራቸውን በማበላሸት አገልግሎት እንዳይሰጡ ነው ያደረጋቸው። በዚህም የተነሳ አሁን ላቦራቶሪያችንም ሙሉ ለሙሉ አገልግሎት መስጠት አይችልም። ቀዶ ሕክምና ክፍል ላይም ያለው የአኔስቴዥያ ማሽኖች ተጭነው ሄደዋል። አገልግሎትን መስጠት አይችሉም አሁን ላይ ማለት ነው።
በደሴ ከተማ የሚገኘው የደሴ ሪፈራል ሆስፒታል ለ10 ሚሊዮን ኢትዮጵያውያን የጤና አገልግሎት እየሰጠ 80 ዓመታትን ተጉዟል። አገልግሎቱ የትግራይና የአፋር ክልልን ያካትታል። አሸባሪው የህወሓት ኃይል ደሴ ከተማን በወረረ ጊዜ ሆስፒታሉን ከጥቅም ውጭ አድርጎታል።
እኔ እዚህ በነበርኩበት በቆየሁባቸው ጊዜ ያው የመጀመሪያዎቹን አንድ ሳምንት ማንም መግባትም መውጣትም አይችልም ነበር። እነሱ ብቻ ነበሩ የነበሩት። በየቀኑ ተሳቢ አምስት ስድስት ተሳቢ እየገባ በየቀኑ እቃ እየተጫነ ይሄድ ነበር። ከዛ ከሳምንት በኋላ ነው ሆስፒታሉን የለቀቁት፣ እኛም የገባ ነው ማለት ነው። ስለዚህ አንድ እንደ ጤና ተቋም እንደ ሰብአዊ ሰጪ ድርጅት እዚህ መግባትም አልነበረባቸውም። ሲጀመር አንድ ሰብአዊ ነኝ ከሚል ሰው የማይጠበቅ ድርጊት ነው። ምክንያቱም ብዙ በዛን አንድ ሳምንት ውስጥ ብዙ ወላዶች ሙተውብናል። ብዙ ሕክምና የሚያስፈልጋቸው ሰዎች፣ ብዙ መድኃኒት የሚያስፈልጋቸውን ሰዎች አጥተናል።
በዚህ ያሉት የጽኑ ህሙማን ክፍል ሰባት mechanical ventilator የምንላቸው እጅግ በጣም ውዶች በብዙ ሚሊዮኖች የሚቆጠሩ ሰባቱም ማሽን የሉ፣ ሰባቱም ማሽኖች የሉንም። ሰው ራሱን ሲስት በማሽን ታግዞ በጉሮሮው ገብቶ በማሽን ታግዞ ነው የሚተነፍሰው እስከሚነቃ ድረስ። ያን አገልግሎት የሚሰጠው ማሽን ሙሉውን የለም። ያንን አገልግሎት የሚሰጠው ማሽን ሙሉውን የለም። Minor ክፍልን ብንገባ store ኡ ተሰብሯል። እቃዎቹ የ minor set ኦቹ በአጠቃላይ የሉም። እቃውን ወጥቶ የሚጠቀሙበትን ወስዶ የሌለውም ሜዳ ላይ ዘርግፈውት ሰው እንዳይጠቀምበት አባክነውት ሄደዋል። Minor set ሙሉውን የለንም። ICU material ኦቹ የጽኑ ህሙማን ክፍል ሙሉውን የሉንም። Major የምንለው ቀዶ ጥገና ክፍልም ደግሞ anesthesia ማሽን ሰባቱም የለንም። በየ table ኡ ያለው ቅርብ ጊዜም ራሱ OR light ኦቹ ሙሉውን የለም። ትንሽ እንኳን የተዉት የማይሰሩትን እንዳይሰሩ አድርገዋቸው የሄዱትን table ኦች ነው እና ሙሉ ለሙሉ አገልግሎት የሚሰጥበት ደረጃ ላይ አይደለም አሁን ያለው ሆስፒታሉ። ከጥቃቅን እስከ ትልቅ ነገር ምንም ሁሉም ወድሟል።
መጀመሪያ እነሱ አዘራረፋቸው ራሱ በጣም organized ነው። መጀመሪያ ባለሙያ ይዘው ይመጣሉ። Biomedical ኢንጂነሮች አሏቸው፣ specialist ሐኪሞች አሏቸው። የሚሰሩትን እያንዳንዱን ነገር ያውቃሉ። ባለሙያ ይዘው መጥተው መጀመሪያ እነሱ የሚፈልጉትን እቃ ያነሳሉ። ለግንባር የሚሆናቸውን መሳሪያ፣ ከዛ ደግሞ ወደ መቀሌ ወደ ትግራይ የሚወስዱትን መሳሪያ ለቅሞ ያነሳሉ። ከዛ በመቀጠል ደግሞ የጥፋት ኃይል አለ የሚሰማራ፣ ዝም ብሎ የሚሰብር እቃ፣ የሚያነሳው እቃ ምን እንደሆነ የማያውቅ የሚሰብር የሚያጠፋ ደግሞ አላቸው። ፍሪጆችን የሚሰብር፣ እነሱ መጫን ያልቻሉትን ማሽኖች ከጥቅም ውጭ እንደዚህ እንደምታዩት ማለት ነው። እነዚህ ይዘው መሄድ ያልቻሉት ናቸው። ብዙዎቹ ከጥቅም ውጭ ሆነዋል። እንደዛ ሰባብረው ከጥቅም ውጭ አድርገው ነው የሚሄዱት ሲሄዱ ማለት ነው።
እኛ አሁን ይሄ አይገባንም። በጣም በሚገርም ሁኔታ ጤና ተቋማት አሁን ከፖለቲካ ነፃ ነው። ጤና ተቋማት በዓለም አቀፍ ሕግ የተከበረ ነው፣ አይነካም ነው። ማንም ጠላትም ወዳጅንም ማከም ነው። ስንማርም ethics ኣችንም እነሱም ቢታመሙ ተቀብለን አክመን እናውቃለን። እኛም ሌላውንም አካል እንደምናክመው ሁሉ አስተናግደናል። አክመንም አድነናቸዋል። ወደ ምርኮኛ ጣቢያም ልከናል። ይሄ በግልጽ የተቀመጠ ነው። የተወረረውም አማራ ሕዝብ ነው፣ ተጎዳውም አማራ ሕዝብ ነው። ይሄን የምታየው ወሎ አለን ብለን ጤና ተቋማት ግልጹን ምን ያህል እንደሆነ ክልሉ የሚገልጸው ቢሆንም ግን የተረፈ ምንም ጤና ተቋማት የለም። ገጠር ያለው ጤና ጣቢያችን ሁሉ ተዘርፏል። ይሄ ትልቁ ዋናው ተቋማችን ቢሆንም።
እነሱም ጭምር የሚገለገሉበት ሆስፒታል ነበር። ይሄ ደሴ ሆስፒታል መላው ምስራቅ አማራን፣ አፋርንና ትግራይ ክልል የተወሰነውን part ሁሉ የሚያገለግል ትልቅ ሆስፒታል ነበር። ስለዚህ የእነሱም እናቶች የእነሱ ቤተሰቦች የተገለገሉበት ሆስፒታል እንደመሆኑ ያደረጉትን ድርጊት ስናየው በጣም ለአይምሮ የሚዘገንን ነው። አሁን ሆስፒታሉ ዜሮ ነው፣ በቃ ከዜሮ ነው የሚጀምረው ማለት እንችላለን።
አሸባሪው ኃይል የጤና ተቋማትን ሲዘርፍና ሲያወድም በርካቶች በሕክምና መዳን የሚችሉ ሰዎች በሕይወት እንዳይቆዩ አድርጓል።
የባሌ ወንድም ልጅ ታማ ነበር። ቅድሚያ እዚህ ታክማለች። ያው እየባሰባት ምታቱ እንትን ቶንሲል ነበር የታከመችው። አገረሸ መሰል። ከዛ እየባሰባት እየባሰባት ሲሄድ እነሱ ያሉት ታቻራሞ ናቸው። ደወልና እሁድ ለና ስንለው አይ መንጣት አልችልም ምን ያሟታል አለ። እሱም ያው ሰው ጋር ነው ያለው። ከዛ አማቶችም አሉ አይ እንሂድ በቃ እንሂድ አሉና ልክ ሰኞ ዕለት ተነሳን፣ እሱ ጋር ሄድን። ስንሄድ ላምን ላምን ነው የምታነጋግረው። ቶንሲሉ ግጥም አድርጓታል። ይሄ አብጧል ጠቅላላ ምን ውሃም ላመላ አትወስድ ጉሮሮዋ እንትን ብሏል። ሐኪም የት እንሂድ? ከዛ እንዳለ ሰኞ ዕለት አነጋገረችን። ማስገኘውን ዋልን። ለሮብ አጥቢያ ሞተች። በቃ እሷ።
እናቶች ደግሞ ለወሊድ ተንገላተዋል። ያለ ሕክምና እርዳታ በመንገድ ላይ ለመውለድ ተገደዋል።
አኮማ ሂረት ይባላል። ዋሻ ውስጥ ነው ያለኩት። ተከባድ መሳሪያው ሸሽተን እዚያ ነበር። ወደ ትክክል ያው ነፍስ ነችና እዛው ወለድሁ። ያው ስለፈራሁ እዛው ወለድሁ። በቃ ወደ ሌላም ለመሄድ ፈራ። ቢያንስ አንድ ቀን ተግማሽ ምናምን ፈጅቶብኛል። ቅዳሜ ዕለት ጀምሮኝ ሰኞ 12 ሰዓት ነው የተገላገልኩት። ሁለት ሁሌ ማለት ነው። ደህና ግርማ ቢሆን ያው ሐኪም ቤት ነበር የሚካሄደው። ያው እንደዚህ ያለ ስለሆነ እንዴት ተደርጎ ይኬዳል?
የነገ ተስፋ የሆኑ የትምህርት መስጫ ተቋማት ከጥፋት ቡድኑ እኩይ ድርጊት አላመለጡም። ከ30,000 በላይ ተማሪዎችን የሚያስተናግደው የወሎ ዩኒቨርሲቲ ለዚህ ትልቁ ማሳያ ነው።
ይሄ ጠላት ኃይል በተለይ አበክሮ ሲናገር እንደነበረው ሀገር በማፍረስ ሂደቱ ውስጥ አገርን ቆራርጬ ጥላለሁ ብቻ ሳይሆን አገሪቱ ያላትን ተቋማት በማፍረስ አገሪቱን ማሳነስ ማድቀቅ አለብኝ ብሎ የተነሳ ኃይል ነው። ስለዚህ በተለይ ወሎ ውስጥ ባሉት ተቋማቶች ያደረገው ጥፋት፣ ያደረገው ውድመት፣ ያደረገው ዘረፋ ለዚህ ዋና ምስክር ይሆናል ብዬ ነው የማስበው። የተለያዩ building ኦቻችንን፣ ቢሮዎቻችንን በተለይ ደግሞ በብዙ ሚሊየን 200 300 ሚሊዮን ብር አውጥተን የገነባነውን የ ICT infrastructure የቻሉትን ነቅለው ወስደዋል። ያልቻሉትን የቀረው እንኳ ጥቅም ላይ እንዳይውል አድርገው አውድመዋል። የጠፋው ሀብት በገንዘብ ሲተመን ከ10 ቢሊዮን ብር በላይ ነው። ይሄ በአሁኑ ገበያ ደግሞ ምናልባትም 15 16 ቢሊዮን ብር ሊያስፈልገው ይችላል። ይሄን interview የሚመለከት ህዝብ እንዲያውቅ የምፈልገው ነገር የትም ሀገር ላይ ጦርነት ይካሄዳል። በጦርነት መካከል ላይ ያሉ ተቋማትና ከተሞች ውድመት ሊገጥማቸው ይችላል። በጦርነት ልውውጥ ላይ የከተማ ጦርነት በሚደረግበት ወቅት ላይ እንዲህ ያለው ውድመት ሊከሰት እንደሚችል ብዙ document ኦችን አይተናል፣ አንብበናልም። እዚህ ዛሬ የተከሰተው ግን እሱ አይደለም። ተቋሙ በተኩስ ልውውጥ በጦርነት የወደመ ተቋም አይደለም። ይህ ኃይል ከትግራይ ገስግሶ መጥቶ እንዳቀደው በተግባር ከተማውን ከተቆጣጠረ በኋላ በግልጽ ያወደመው ነው። ተቋሙንም ከመቆጣጠሩ አስቀድሞ እንደምታዩትኝ በከባድ መሳሪያ እና በመድፍ በረዥም ርቀት ተጓዥ መድፍ ግቢው ነው ሲደበድብ የነበረው። ይሄ በየትኛውም ሕግ ተቀባይነት የለውም።
ኮምቦልቻ የፌዴራል ኢንዱስትሪ ፓርክን ጨምሮ ትላልቅ በሀገር ውስጥና በውጭ ባለሀብቶች የተገነቡ ኢንዱስትሪዎች ይገኙባታል። ወራሪው ኃይል በኮምቦልቻ ከተማ በቆየበት ጊዜም እነኚህን የከተማዋን ሀብቶች ዘርፏል፣ አውድሟል።
በተለይ የአምራች ኢንዱስትሪዎችን ሁሉንም ማለት ይቻላል 37ቱንም የኢንዱስትሪ መንደር ያሉትን እንዲሁም ደግሞ የኢንዱስትሪ ፓርኩንም ጨምሮ በከፍተኛ ሁኔታ የወረረበት ሁኔታ ነው ያለው።
ባለሙያው በብቻ ተደራጅተዋል፣ ጉልበተኛውም በብቻ። ይህን በር ሎደር ነበረን እዚህ የድርጅቱ የራሱ ሁለት ሎደር ነበር። በሎደሩ መታው ይህን ግቢ በሩን በሎደር መታ። ሎደሩን አንቀሳቅሶ መጣ። ሲመታው እያየ ነው በረገደው። ከዛም በኋላ የአወራሪ ኃይል እዚህ ገባ። እንግዲህ የምታዩት ይታያቸዋል፣ የተድፋፋ ነገር ሁላ።
እንደገና ደግሞ የሚጭነው የሚያግዘው በጎን ገባ። አንድ ጊዜ በቃ እንዲያው ዋና ዋናውን የሚፈልጉትን ንብረት ወሰዱ፣ ጫኑ።
እዚህ ውስጥ በጣም ከባባድ ማሽን ነበር። ይሄው ይታያችኋል። በጣም ትላልቅ ማሽን ነበር። የተደራጀ ኃይል አላቸው ራሳቸው። ለካ መኪና ፈች አለ፣ ሞተር ፈች አለ፣ እንደገና እዚህ ጫኝ አለ። የተደራጀ ቡድን ነው ያለው። ካቻቢቴ የያዘው ካቻቢቴ፣ እንግሊዝ ካቤው ነው ይሄ መፍቻው ያለ የያዘ መፍቻ ይዞ እንደ ንብ ነው በቃ ኩኩኩኩኩ። ደግሞ እኮ ምነው ስነ ስርዓት በነበረው ግማሽም ደግሞ አንስተው የሚጥሉት የሚሰብሩትም አለ።
አጠቃላይ እነሱ የሰሩት ስራ ወደ ኋላም ወደፊትም በቃ የሀገር ህልውና ጠባሳ ነው የሰሩት ስራ።
ጁንታው ከተማው ላይ ያሉትን የውጭ ባለሀብቶች በእንደዚህ አይነት ሁኔታ በመጉዳት እስከ ውጭ ዜጎች ድረስ ሀገራችንን ኢንቨስት የሚያደርገውን ባለሀብት ችግር ውስጥ ለማስገባት ሰላም የለም እዛ አካባቢ ላይ መጥተው እንዳያለሙ የማድረግ ከፍተኛ የሆነ politically ታስቦ የተደረገበት ነው ብለን ነው የምንወስደው።
ይሄ ፋብሪካ ያው ብዙ ጉዳት ደርሶበታል። ከማሽነሪ ጀምሮ እስከ ጥሬ ዕቃ የቢሮ equipment ኦች ጭምር ከፍተኛ ውድመት የደረሰበት ነው። ለመጥቀስ ያክል ማሽነሪዎች ላይ የነበሩ ትልልቅ ኮምፒውተሮች የሉም፣ ተቆራርጠው ተወስደዋል። እነሱ ባለመኖራቸው ምክንያት ከመደበኛ ኮምፒውተሮች የተለዩ የ workstation የማሽነሪ ኮምፒውተሮች ናቸው፣ PLC ዎች ናቸው። እነዚህ ባለመኖራቸው ፋብሪካውን ለማስነሳት ያው ከፍተኛ ችግር የሚፈጥሩ ሁኔታ ነው ያለው። ግብአቶች፣ ኬሚካሎች ሙሉ በሙሉ ወድመዋል። ለማሽነሪ የምንጠቀምባቸው tool ኦች፣ መፍቻዎች፣ ማሽነሪው ቢኖር ማሽነሪውን መፍታት አንችልም። ማሽነሪው ቢበላሽ ምንም አይነት መለዋወጫ የለንም። ሙሉ በሙሉ ማሽነሪዎቹን የምንፈታበት የምናስርበት tool ኦች ተዘርፈዋል። መለዋወጫዎች ሙሉ በሙሉ ተዘርፈዋል። የቀሩትን ወድመዋል።
ይህንን ተቋም ሙሉ በሙሉ አውድሞታል ማለት ይቻላል። አንደኛው የቅርንጫፍ ጽሕፈት ቤቱ ላይ ያለ የአስተዳደር ስራ መስሪያ አጠቃላይ የ office መሳሪያዎች ሙሉ በሙሉ የወደሙበት ነው ያለው። ሁለተኛው የእንጨት መሰንጠቂያ ፋብሪካው መለዋወጫዎች ሙሉ በሙሉ ወድመዋል። ሶስተኛው የእንጨት መሰንጠቂያ ፋብሪካዎቹ ሁሉም ዋና ዋና የሚባሉ part ኦች ሙሉ በሙሉ በዚህ አሸባሪ ቡድን የተወሰዱበት ሁኔታ ነው ያለው። ስለዚህ ይህም ፋብሪካ በዚህ ዓመት ወደ ስራ ማስገባት አይቻልም። ምክንያቱም የወደመው ውድመት ከፍተኛ የሆነ የውጭ ምንዛሬ ይጠይቃል። አጠቃላይ የመቀየሪያ እቃዎችን በሀገር ውስጥ ገበያ ማግኘት የማንችልበት ሁኔታ ነው ያለው። እዚህ ተቋም ላይ ይህ ቡድን የሰራቸው ስራዎች ምን ያክል የአማራ ሕዝብን ለማደህየት፣ የአማራ ሕዝብን ሀብትና ንብረት ከጥቅም ውጭ ለማድረግ አልሞ የተንቀሳቀሰ መሆኑን በግልጽ የሚያሳዩ ስራዎችን የሰራበት ሁኔታ ነው ያለው።
እነኚህ ሀብቶች 8,000 ገደማ ለሚሆኑ የከተማዋ ነዋሪ የገቢ ምንጭ የነበሩ ናቸው። በህወሓት አሸባሪ ቡድን መዘረፋቸውና አገልግሎት እንዳይሰጡ መደረጋቸው የበርካቶችን ሕይወት አደጋ ላይ ጥሏል።
እኔ 8 ቤተሰብ ኃላፊ ነኝ። እስከ ራሴ ጨምሬ 8 ቤተሰብ ኃላፊ ነኝ። የልጆች ማስተማሪያ ነው የኔም ህይወት። መሬት የዚህ ይሄ መሬት የኛ መሬት ነው። ሲደራጅ ሲጀመር መሬታችንን ማስረክበናል። ህይወታችን እዚህ ነው ያለውና ደሞዝ አልተከፈለንም። የወር ደሞዝ እንደገና አሁን የወር ደሞዝ የሰራንበት የመጀመሪያው ልክ ወራችን ስንል እነሱ ገቡ። በፈረንጅ ወራችን ስንል እነሱ ገቡ። ደሞዝም አልተቀበል ቆመ።
ባንክም ተዘጋ። ከዛም ወዲህ ወር 2 ወር በለው ከምን ብር እናንጣ፣ ምን እናንሳ፣ ምን እንሽጥ? በስቃይ ላይ ያለፍን ሰዎች እኛ ነን። በጣም
ለወደፊትም ወደ ኋላም ለአገሪቱ ለኛ ለኢትዮጵያ አጠቃላይ በሙሉ ጸር ናቸው እነሱ። በቃ ጨካኝ አረመኔ፣ ርኅሩህ የሌላቸው፣ ልመናን የማያውቁ፣ ፈጣሪን የማያውቁ በቃ።
በጣም አዝነናል። በጣምም አልቅሰናል። ሲጫን ራሱ መኪና መጥቶ ሲጫን እንጀራችን ነዋ፣ ህይወታችን እዚህ ነው ያለው፣ የተቀላቀለው እዚህ ነው። አመት ከ8 ወሬ እኔ ሌላ ስራ እኮ የለኝም፣ ልጆች እያስተማርኩ በዚህ ደሞዝ የምንቀሳቀሰው። ያ ሁሉ ሲቆምብህ አንተ ምን ታስባለህ? እንደ ሰውነት በጣም ነው የተሰማን። በጣም ርቦናል፣ ጠምቶናል።
ከደብረ ሲና እስከ ደሴ የተመለከትነው የህወሓት በደል ይህ ነው።